አሁን ደግሞ በሀገር ውስጥና በውጭ ሀገራት የተከናወኑ የሳምንቱን አበይት ክስተቶች የምንዳሰስበት ክፍለ ጊዜ ነው። በምስራቅ ሐረርጌ ቆቦ ውስጥ የ3 ወር ነፍሰ ጡር የነበረችው አያንቱ በአጋዚ ታጣቂዎች በአሰቃቂ ሁኔታ የተገደለችው ባሳለፍነው ሳምንት ነው። የአንድ ሴት ልጅ እናት የሆነችው የአያንቱ አሰቃቂ ግድያ የአካባቢውን ነዋሪዎች ብቻ ሳይሆን የማህበራዊ ሚዲያ ተሳታፊ የሆኑ በርካታ ኢትዮጵያውያንን አስቆጥቷል። ለመሆኑ ታጣቂዎቹ አያንቱን ለምን ገደሏት? እህቷ ወይዘሮ ጫልቱ መሐመድ ለቪኦኤ አማርኛው ክፍል እንደሚከተለው ነው የተናገረችው። እናታችን በሽተኛ ናት። አንደበቷ የተሳሰረ በመሆኑ በአግባቡ መናገር አትችልም። የሚረዳን ወንድም ስለሌለን እናታችን የምትተዳደረው እህቴ አያንቱ መሐመድ ጫት ነግዳ በምታመጣው ገንዘብ ነው። እኔ መኝታ ወድጄ ስለተኛሁ እህቴ አያንቱ እኔ ጋር አምሽታ ስትሄድ 3 የመከላከያ ሰራዊት አባላት መንገድ ላይ ካስቆሟት በኋላ እኛ ወደምንፈልግበት አብረሽን ሂጂ በማለት እጇን ይዘው መጎተት ጀመሩ። በዚህን ጊዜ አያንቱ እየጮኸች እኔ ባለ ትዳር ነኝ፣ በዛ ላይ 3 ወር ነፍሰ ጡር ነኝ፣ ከእናንተ ጋር መተኛት አልችልም፣ እባካችሁ ልቀቁኝ እያለች ስትጮህ በጉልበቷ እንድትንበረከክ ካደረጉት በኋላ በያዙት መሳሪያ ተኩሰው ጭንቅላቷ ላይ በመምታት ሬሳዋን አስፋልት ላይ ጥለዋት ሄደዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣን ዘመናቸው ከኢህአዴግና ከአባል ድርጅቶቹ ድጋፍ አይደረግላቸውም ነበር በማለት የህወሓቱ አቶ ጌታቸው ረዳ የገለጹትም በዚሁ ባሳለፍነው ሳምንት ነው። የቀድሞ የኮሚኒኬሽን ሚኒስትር የህወሓቱ ጌታቸው ረዳ ይህን ያሉትም ለአዲስ ዘመን ጋዜጣ ነው። ከአቶ መለስ ዜናዊ ሞት በኋላ በነበረው የስልጣን ሽግግር ወቅት የወንበሩ ፈላጊና እኔ ነኝ አዋቂው የሚለው ሰው ቁጥር በመብዛቱ ይህ ችግር ተፈጥሯል ነው ያሉት አቶ ጌታቸው። ከአቶ ኃይለማርያም በርካታ አማካሪዎች መካከል እነ አርከበ ዕቁባይን፣ እነ አባይ ፀሐይንና እነ አምባሳደር ብርሃነ ገብረ ክርስቶስን ጨምሮ አብዛኞቹ የህወሓት አንጋፋ ታጋዮችና ሹማምንት መሆናቸው የሚታወቅ ሲሆን አቶ ጌታቸው ረዳ ይህን ነገር እስከዛሬ አምቀው ቆይተው በዶክተር አብይ ሹመት ማግስት መናገራቸው ለምን ይሆን ሲሉ አንዳንዶች ይጠይቃሉ። መለስ መሞቱን ተከትሎ ያስተሳሰቡ ተረካቢ እኔ ነኝ፣ ዋነኛ ባለቤት እኔ ነኝ፣ ከገሌ በበለጠ የማውቀውና የምረዳው እኔ ነኝ ባዩ በመብዛቱ አቶ ኃይለማርያም ደሳለኝ ስራቸውን በሚገባ እንዲሰሩ ከመርዳት ይልቅ ሙከራቻቸውንና እንቅስቃሴዎቻቸውን የመንቀፍ ነገር በዝቶ ነበር ሲሉም አቶ ጌታቸው አክለዋል። ኢህአዴግ በቀድሞ ጠቅላይ ሚኒስትር በኃይለማርያም ደሳለኝ ወቅት በአንድነትና በተደራጀ መንገድ ለስኬታቸው ከመንቀሳቀስ ይልቅ ነጥብ በማስቆጠር ላይ ያተኮረ ነበር ሲሉም የህወሓቱ ጌታቸው ረዳ ተናግረዋል። ለአዲሱ ጠቅላይ ሚኒስትር አብይ አህመድ ከኢህአዴግና ከአባል ድርጅቶቹ ሁሉም አመራር በሙሉ አቅሙ ድጋፍ እንዲሰጥ ስምምነት ላይ መደረሱን የገለጹት አቶ ጌታቸው ይህንን ማድረግ አማራጭ የሌለውና በችሎታ የሚሰጥ ነገር አለመሆኑን የፓርቲው አባላት ተስማምተዋል ሲሉም ገልጸዋል። ሆኖም ነጥብ በማስቆጠር ላይ ትኩረት ያደረጉት የድርጅቱ አባላትም ሆነ እህት ድርጅቶች እነማን እንደሆኑ አቶ ጌታቸው አልገለጹም። እንዲሁም ከአጃቢዎች ጀምሮ እስከ አማካሪና እስከ ካቢኔ ሚኒስትሮች ድረስ ባሉበት እንዲቀጥሉ በተደረገበትና ምንም ለውጥ ባልታየበት ሁኔታ ለዶክተር አብይ ሙሉ ድጋፍ እንዲደረግ ስምምነት ላይ ተደርሷል በማለት አቶ ጌታቸው መናገራቸው ውሃ የሚቋጥር እንዳልሆነ አስተያየት ሰጪዎች ይናገራሉ። ይልቁንም ያገዛዙ ሹመኞች አቶ ኃይለማርያምን ሽባ እንዳደረጓቸው ሁሉ የዶክተር አብይንም ጅምር ለማጨናገፍና የህዝቡን ተስፋ ለማጨለም ሳያሴሩ አልቀሩም የሚሉት አስተያየት ሰጪዎቹ ለዚህም ባሳለፍነው ሳምንት መግቢያ ሐረርጌ ውስጥ በአሰቃቂ ሁኔታ በአጋዚ ታጣቂዎች የተገደለችውን የነፍሰ ጡሯን የአያንቱን ጉዳይ በዋቢነት ይጠቅሳሉ። አዲሱ ጠቅላይ ሚኒስትር ዶክተር አብይ በዙሪያቸው ያነቋቸውን ማነቆች አስወግደው በነጻነት ለመስራት ደፋር እርምጃ መውሰድ አለባቸው የሚሉት ታዛቢዎች ይህን ማድረግ ከአቅማቸው በላይ ከሆነና የተናገሩትን መተግበር በማይችሉበት ሁኔታ የሌሎች ጉዳይ አስፈጻሚ እንዲሆኑ ከተገደዱ ከገዢዎቹ ወንበር ይልቅ ከወደዳቸውና ካከበራቸው ሕዝብ ጎን በመቆም አሰላለፋቸውን ሊያሳምሩ እንደሚገባ ይመክራሉ። የትግራይ ተወላጆች በኢንቨስትመንት ስም ከፍተኛ የሆነ ማጭበርበር፣ የሌብነትና የኮንትሮባንድ ንግድ ላይ በስፋት መሰማራታቸውን ደርሰንበታል በማለት የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በይፋ የተናገሩትም በዚሁ ባሳለፍነው ሳምንት አጋማሽ ነው። የኮንትሮባንድ ንግድ ላይ ብዙ የትግራይ ተወላጆች ይሳተፋሉ ያሉት የትግራይ ክልሉ ርዕሰ መስተዳድር ለምሳሌ የብረት ሽያጭ ንግድን ብንመለከት አንድ ባለኮከብ ሆቴል የሌለው ግለሰብ ከ30 እስከ 40 የሚደርስ የንግድ ፍቃድ እንዲያወጣ ይደረጋል። ነጋዴዎቹም በዛ ፈቃድ አማካይነት በኢንቨስትመንት ስም ካለቀረጥ ከውጭ ሀገር ብረት ካስገቡ በኋላ እነዛው ያለቀረጥ ያስገቡት የትግራይ ነጋዴዎች ብረቱን ወስደው አማራና ኦሮሚያ ክልል ውስጥ ይሸጡታል ብለዋል። ትግራይ ውስጥ የብረታ ብረት ፋብሪካ አለ ወይ እስኪባል ድረስ በማጭበርበርና በሌብነት የትግራይ ሕዝብ መታወቅ ጀመረ ያሉት ዶክተር ደብረጽዮን በፊት በታታሪ ሰራተኝነት ይታወቅ የነበረው የትግራይ ሕዝብ አሁን ግን በእነዚህ አጭበርባሪዎች ምክንያት ሁለት አይነት ስሞች ወጡልን ብለዋል። ዶክተር ደብረጽዮን አክለውም ሐቀኛ ነጋዴዎች በእነሱ ምክንያት ስማቸው ተበከለ፣ አጭበርባሪዎቹ ነጋዴዎች ክልላቸውን በድለው ሀገሩንም አበላሹት። እንደ በፊቱ ቢሆን አንጠልጥለን እንቀጣቸው ነበር፣ አሁንም ቢሆን እንቀጣቸዋለን ሲሉ ዝተዋል። ዶክተር ደብረጽዮን የትግራይ ነጋዴዎችን አምርረው በወቀሱበት በዚህ ንግግራቸው የኮንትሮባንድ ንግዱ ዋነኛ አስተላላፊ ስለሆኑት የህወሓት ጀነራሎችና ቤተሰቦቻቸው ዘረፋ ያሉት ነገር የለም። ወደ ውጭ ወሬዎች ስናልፍ በምርጫ ውድድሩ እየመሩ ያሉት የቀድሞው የብራዚል ፕሬዝዳንት እንዲታሰሩ ብይን የተሰጠው ባሳለፍነው ሳምንት ነው። የቀድሞ የብራዚል ፕሬዝዳንት ሉዊዝ ኢናሾ ሉላ ዳ ሲልቫ ከጥቂት ዓመታት በፊት ፔትሮባስ ተብሎ በሚጠራው በአገሪቱ ግዙፍ የነዳጅ ኩባንያ በተፈጸመው የሙስና ቅሌት ውስጥ ተዋናይ ናቸው በሚል ክስ ቀርቦባቸው ነበር። ከዚሁ ከፔትሮባስ ኩባንያ ሙስና ጋር በተያያዘ የባለፈው የአገሪቱ ፕሬዝዳንት ዲልማ ሩሴፍ የስልጣን ጊዜያቸውን ሳያጠናቅቁ በተቃውሞ ከኃላፊነት እንደተሻሩ ይታወቃል። በዲልማ ሩሴፍ ፕሬዝዳንትነት ወቅት የፕሬዝዳንቷ ጽሕፈት ቤት ኃላፊ የነበሩት የቀድሞው መሪ ዳ ሲልቫ በተመሰረተባቸው የሙስና ክስ 12 ዓመት የተፈረደባቸው ሲሆን ይግባኝ በሚሉበት ወቅት ሳይታሰሩ እንዲቆዩ ጥያቄ አቅርበዋል። ክሱንም ፖለቲካዊ ነው በማለት የተባለውን ሙስና እንዳልፈጸሙ አስተባብረዋል። በሙስና ክስ እንድታሰር የተፈረደብኝ በመጪው ጥቅምት በሚደረገው ፕሬዝዳንታዊ ምርጫ እንዳልወዳደር ሆን ተብሎ ነው ባይ ናቸው ሉላ ዳ ሲልቫ። እንደ ቢቢሲ ዘገባ ለፕሬዝዳንታዊ ምርጫው ቅስቀሳ እያደረጉ ካሉት እጩዎች መካከል ሉላ ዳ ሲልቫ እየመሩ ይገኛሉ። የጠቅላይ ፍርድ ቤቱን የእስር ውሳኔ ተከትሎ ድርጅታቸው የሰራተኞች ፓርቲ ባወጣው መግለጫ ዕለቱ ለዲሞክራሲና ለብራዚል የሐዘን ቀን ነው ብለዋል። የ72 ዓመቱ ሉላ ዳ ሲልቫ እንደ አውሮፓውያኑ አቆጣጠር ከ2003 እስከ 2011 ድረስ ለ8 ዓመታት ብራዚልን መርተዋል። በአሁኑ የምርጫ ቅስቀሳ እየመሩ ቢሆንም ስብዕናቸውና አቋማቸው ከቀድሞ ጀምሮ በብራዚላውያን ዘንድ አወዛጋቢ ሆነው ቀጥሏል። ባለፈው ማክሰኞ ከ20 ሺህ በላይ የሉላ ዳ ሲልቫ ተቃዋሚዎች በሳኦ ፓውሎ አደባባይ በመውጣት የቀድሞ መሪ በአስቸኳይ እንዲታሰሩ ጥሪ ሲያቀርቡ፣ በብዙ ቁጥር ብልጫ ያላቸው ብራዚላውያን ደግሞ ሰልፍ በማድረግ ድጋፋቸውን ገልጸውላቸዋል። ከሙስና የእስር ዜና ሳንወጣ የደቡብ ኮሪያዋ የቀድሞ ፕሬዝዳንት ፓርክ ዮን ሂዩ በተመሰረተባቸው ስልጣንን ያላግባብ የመጠቀምና የሙስና ክስ ጥፋተኛ ሆነው በመገኘታቸው የ24 ዓመት እስራት የተፈረደባቸው በዚሁ በተያዘው ሳምንት ነው። በቀድሞዋ የደቡብ ኮሪያ ፕሬዝዳንት ላይ ይህ ከባድ ብይን ሲወሰን በቀጥታ የቴሌቪዥን ስርጭት እንዲተላለፍ ተደርጓል። የወይዘሮ ፓርክ የሙስና ቅሌት ክስ በአብዛኛው የአገሬው ሕዝብ በፖለቲከኞችና በባለ ሀብቶች ዘንድ ከፍተኛ ቁጣ መቀስቀሱ ይታወቃል። የቀድሞዋ ፕሬዝዳንት ከተላለፈባቸው የ24 ዓመታት እስር በተጨማሪ 18 ቢሊዮን ወን ወይም 17 ሚሊዮን ዶላር ቅጣት ተጥሎባቸዋል። ይህ ውሳኔ በፍርድ ቤቱ ሲተላለፍ የቀድሞዋ ፕሬዝዳንት በስፍራው አልነበሩም። ፓርክ በፍርድ ቤቱ ላይ ባላቸው ተቃውሞ የችሎት ሂደቱን ከማቋረጣቸውን ባሻገር ፍርድ ቤቱ በእኔ ላይ የተዛባ እይታ አለው በማለት ከሰው ነበር። የቀረቡባቸውን ክሶች በሙሉና የተላለፈባቸውን ፍርድ የሚቃወሙት የቀድሞዋ የደቡብ ኮሪያ መሪ ውሳኔውን በመቃወም ይግባኝ እንደሚሉ አስታውቀዋል። የፍርድ ሂደቱን ያስቻሉትና ብይኑን ያስተላለፉት ዳኛ ኪም ሲዮን ፓርክ የፈጸሙት ድርጊት በመላ አገሪቱ ግዙፍ ተቃውሞና ቁጣ የቀሰቀሰ ቢሆንም እርሳቸው ግን ምንም አይነት የጸጸት ስሜት አይታይባቸውም ብለዋል። በመሆኑም እርሳቸውን ተጠያቂ ከማድረግ ውጭ ምንም ማድረግ አንችልም ሲሉ ዳኛው ተናግረዋል። ብሉ ሃውስ የተሰኘው የደቡብ ኮሪያውያን ፕሬዝዳንቶች መኖሪያ የፍርድ ውሳኔውን ተከትሎ ባወጣው መግለጫ ነገሩ የሕዝባችንን ልብ የሚሰብር ነው ብሏል። መታወስና መደገም የሌለበት ታሪክ ሲልም ብሉ ሃውስ ድርጊቱን ኮንኗል። እንደ ዜና ማሰራጫዎች ዘገባ ባለስልጣናት ይህን ብይን ፈጽሞ ባልተጠበቀ ሁኔታ በቀጥታ ቴሌቪዥን እንዲተላለፍ የፈቀዱት በጉዳዩ ዙሪያ ካለው የሕዝብ ፍላጎት አንጻር ፖለቲካዊ ጠቀሜታ ለማግኘት ማሰብ ነው ተብሎ ይታመናል። በመጨረሻ በሶሪያ የአየር base ላይ ለተፈጸመው ጥቃት ደማስቆና ሞስኮ እስራኤልን ተጠያቂ ያደረጉትና የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶሪያውን መሪ እንስሳ ብለው የተሳደቡት በተገባደደው ሳምንት ነው።
ባለፈው ሰኞ ማለዳ በአንድ የሶሪያ ወታደራዊ አውሮፕላን ማረፊያ ላይ ድንገተኛና ከባድ ጥቃት ተፈጽሟል። በሆምስ ከተማ አቅራቢያ በሚገኘውና ቲያስ ወይም ቲፎር ተብሎ በሚጠራው የሶሪያ ወታደራዊ base በተፈጸመው በዚህ ድንገተኛ ጥቃት በትንሹ 14 ሰዎች መገደላቸውን ታዛቢዎች ገልጸዋል። ሶሪያና አጋሯ ሩሲያ ለጥቃቱ እስራኤልን ተጠያቂ አድርገዋል። በሶሪያ ላይ ጥቃቶችን ስትፈጽም የቆየችው እስራኤል በዚህ ጥቃት ዙሪያ እስካሁን ምንም አስተያየት አልሰጠችም። ሶሪያ ቀደም ሲል ጥቃቱ እንደተፈጸመ ጣቷን የቀሰረችው በዩናይትድ ስቴትስ ላይ ነበር። ይህ ድንገተኛ የሚሳኤል ጥቃት የተፈጸመው ዓለም አቀፉ ማህበረሰብ የሶሪያ አማጽያን በተቆጣጠሩት ከተማ የኬሚካል ጥቃት ተፈጽሟል በማለት በበሽር አልአሳድና በተባባሪያቸው ሩሲያ ላይ ክስ እያሰማ ባለበት ወቅት ነው። ተፈጽሟል የተባለውን የኬሚካል ጥቃት ተከትሎ አሜሪካና ፈረንሳይ በሶሪያ መንግስት ላይ ዛቻ ሰንዝረዋል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ በትዊተር ገጻቸው በመዲናዋ ደማስቆ አቅራቢያ ባለችውና የአማጽያኑ ይዞታና የምስራቃዊ ጎታዋ ክፍል በሆነችው ዶማ ከተማ የተፈጸመው የኬሚካል ጥቃት ትልቅ ዋጋ እንደሚያስከፍል ነው የዛቱት። ትራምፕ በዚሁ ዛቻቸው መጨረሻ ላይ የሶሪያ ፕሬዚዳንት በሽር አልአሳድን እንስሳ በማለት ሰድበዋቸዋል። በዚሁ በዶማ ከተማ ተፈጽሟል በተባለው የኬሚካል ጥቃት ሴቶችና ህጻናትን ጨምሮ በርካቶች መሞታቸው ተመልክቷል። ጥቃቱ መፈጸሙን ተከትሎ ከተማዋ በሶሪያ ወታደሮች ዙሪያን የታጠረች ስትሆን ለተቀረው የዓለም ክፍል ጉብኝት ወይም ጉዞ የተከለከለች ሆናለች። ትራምፕ በትዊተር ገጻቸው ለተፈጸመው የኬሚካል ጥቃት ከኋላ ሆነው እንስሳውን አሳድን የሚደግፉት ሩሲያና ኢራን ተጠያቂ ናቸው፣ ከባድ ዋጋም ይከፍላሉ ብለዋል። የሶሪያ መንግስት ቴሌቪዥን በበኩሉ ዶማ ከተማን ተቆጣጥረው የነበሩት የመጨረሻዎቹ አማጽያን መማረካቸውንና ከመንግስት ጋር ስምምነት ማድረጋቸውን ዘግቧል። የሶሪያ ዜና አገልግሎት ሳና ወታደራዊ ምንጮችን ጠቅሶ እንደዘገበው ቲፎር ወታደራዊ አውሮፕላን ማረፊያ ጥቃት የተፈጸመበት የእስራኤል ተዋጊ ጀቶች ከሊባኖስ የአየር ክልል ባስወነጨፉት ሚሳኤል ነው። የሩሲያ መከላከያ ሚኒስቴር በበኩሉ ከተወነጨፉት 8 ሚሳኤሎች አምስቱን ተኩሶ በመምታት ማውረድ እንደተቻለ በመጥቀስ ሶስቱ ግን ምዕራባዊ የአየር ቤዙ ክፍል ላይ ጥቃት እንዳደረሱ ገልጿል። እስራኤል እንደ አውሮፓውያኑ አቆጣጠር ከ2012 ጀምሮ ሶሪያ ላይ ተደጋጋሚ ጥቃት ስትፈጽም ቆይታለች። ከባድ የአየር ጥቃት የፈጸመችው ባለፈው የካቲት ወር ቲፎር አየር ቤዝን ጨምሮ በተለያዩ ወታደራዊ ተቋማት ላይ የፈጸመችው ግዙፍ ጥቃት ነው። ከቀሪዎቹ የማዕደ ኢሳት ዝግጅቶች ጋር አብረን እንቆይ።